ክቡር አባታችን ይሰማዎታል?
ይሰማል።
እሺ፣ እንግዲህ እንጀምራለን። በመስመር ላይ ያላችሁ ኢትዮጵያውያን ወገኖቻችን፣ ሕዝበ ክርስቲያን በሙሉ የእግዚአብሔር ሰላም ከሁላችን ጋራ ይሁን። የዛሬውን መርሃ ግብር በጸሎት የሚጀምሩልን ክቡር አባታችን መልአከ ሰላም አባ ሳህለ ማርያም በአውስትራሊያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኪ ወንጌል አገልጋይ ታላቅ አባት ናቸው። እሳቸው በጸሎት ይጀምሩልንና ከዚያ የዕለቱን ትምህርትም አባታችን ያስተምሩናል። ከዚያ በመቀጠል ሌሎች በርከት ያሉ መርሃ ግብሮች ይኖሩናል። እስከ ጉባኤው ፍጻሜ ድረስ ሁላችሁም በያላችሁበት ሆናችሁ ይህንን መንፈሳዊ ጉባኤ እንድትከታተሉ እናሳስባለን። እግዚአብሔር ከሁላችን ጋር ይሁን። ክቡር መልአከ ሰላም በጸሎት ይጀምሩልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም አሜን። አቤቱ አምላካችን እግዚአብሔር በሰላም ስላዋልከን እስከዚህም ሰዓት ስላደረስከን እናመሰግንሃለን፣ እናከብርሃለን። ክብር ምስጋና ለአንተ ይሁን። ቀሪ ሰዓታችንን ባርከህ ቀድሰህ በሰላም እንድታስመሸን እንድታውለን፣ ጉባኤያችንን የአባቶቻችንን ጉባኤ እንደባረክ እንድትባርክልን እንዲህ በማለት እንለምንሃለን። አቡነ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እሺ፣ ይፍቱን አባታችን፣ ይፍቱኝ፣ ይባርኩኝ አባቴ።
ማይሰራ ኃጢአትን እግዚአብሔር ይፍታ፣ ይፍቱኝ እኔንም።
እግዚአብሔር ይፍታ፣ ይፍቱን። እንግዲህ የተከበራችሁ በዚህ በመስመር ላይ ያላችሁ እንደጀመርነው ሰሞኑን ስንወያይ እንደነበርነው አንደኛ ይህንን ጉባኤ በሚገባ ሁኔታ ስርዓተ ቤተ ክርስቲያንን በጠበቀ ሁኔታ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ባለውለታዎች በመውጣት በመውረድ በጉባኤ ቤት በትምህርት ቤት የተማሩ አባቶቻችንን እየቀረቡ ስርዓተ ቤተ ክርስቲያንን ያስተምሩናል፣ እውነት የሆነውን ይገልጡልናል ማለት ነው። እና በዚህ መሰረት በዛሬው ዕለት የጋበዝናቸው ክቡር መልአከ ሰላም አባ ሳህለ ማርያም በኢትዮጵያ በተለያዩ ገዳማትና አድባራት በአስተዳዳሪነት እንዲሁም በሊቀ ካህናትነት በሰባኪ ወንጌልነት ብዙ አገልግሎት ያገለገሉ ቀደምት አባት ናቸው። አሁንም በአውስትራሊያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ ወንጌል ሆነው እያገለገሉ እያስተዳደሩ ሕዝቡን እየመሩ ሁለገብ አገልጋይ ናቸው። በእውነቱ በማህሌቱ፣ በቅዳሴው፣ በስብከቱ ሁለገብ አገልግሎት የሚያገለግሉ አባታችን ስለሆኑ እንደነዚህ ያሉ አባቶችን ወደ ሕዝቡ እያደረስን እንዲያገለግሉ ማድረግ ደግሞ ይጠበቅብናል። ምክንያቱም አባቶቻችን ወደኋላ ሲሉ መድረኩ እንዲያው እግር ያደረሰው እየያዘው ስለተቸገርነ ለዚያ ነው አባቶቻችን ወደ ላይ መውጣት አለባቸው ብለን ነው። እግዚአብሔር ከሁላችን ጋር ይሁን። ክቡር አባታችን መድረኩ የእርስዎ ነው። ቀጥሉ፣ ቃለ እግዚአብሔር ይመግቡን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ አሜን። ክቡር አባታችን መልአከ ሰላም ቆሞስ አባ ገብረ ሚካኤል በአሜሪካ እንግዲህ የቤተ ክርስቲያን አባት፣ በቤተ ክርስቲያን የሚያስተዳድሩ የሚመሩ አባታችን፣ ክቡር አባታችን በኢትዮጵያም በተለያዩ ከአድባራትና ገዳማት ከልጅነት እስከ እውቀት ያገለገሉ አባታችን እንኳን በዓይነ ሥጋ ለመታየት አበቃን። ሁላችሁም ደግሞ ካህናት አባቶች በየማዕረጋችሁ፣ ወንድሞች ዲያቆናት፣ እንዲሁም ደግሞ ይህንን ፕሮግራም የምትከታተሉ ኢትዮጵያውያን እና ኢትዮጵያውያት ሁላችሁ እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን አረፈዳችሁ።
እንግዲህ በዚህ እኔ ባለሁበት ፐርዝ ምዕራብ አውስትራሊያ ነው። አሁን ከ midnight አልፎ 1 PM ነው ያለነው ማለት ነው። በእናንተ ደግሞ እንግዲህ የተለያየ ሰዓት ሊሆን ይችላል እና ስለዚህ እግዚአብሔር አምላካችን እኛም ቃሉን እንድናስተላልፍ እናንተም ቃሉን እንድትሰሙ እግዚአብሔር አምላካችን ይርዳን። እንግዲህ እኔ ዛሬ የያዝኩት ትምህርት እንደ እግዚአብሔር ፈቃድ የምንነጋገረው ብዙ ሩቅ አይደለም። አሁን ከምንጸልየው ጸሎት፣ ከምንነጋገረው፣ ሁል ጊዜ ከምንጸልየው ጸሎት እነሳና በዚያ ላይ ያሉትን አረፍተ ነገሮች መነጋገር እንችላለን ማለት ነው። እሱ ደግሞ አቡነ ዘበሰማያት የሚለውን ነው። ወይም ደግሞ በሰማይ የምትኖር አባታችን ብለን የምንጸልየው በማቴዎስ ወንጌል ምዕራፍ 6 ቁጥር 9 እስከ 13 ያለው ኃይለ ቃል ነው። ይህንን እንግዲህ የትእዛዝ ጸሎት ነው። ወይም ደግሞ አባታችን እግዚአብሔር የመረጠልን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ እንድንጠራው፣ በዚህ እንድንጸልይ፣ በዚህ በችግራችንም ሆነ በደስታችን በዚህ እንድናመሰግነው፣ እንድንለምነው ስለፈቀደልን በዚህ ምክንያት ነው። እንግዲህ ትልቅ ጸሎት ነው፣ ግን ሁል ጊዜ እንጸልየዋለን። በውስጥ ግን ምን አይነት ይዘዋል ለግንዛቤ እንዲረዳ ለማለት ነው ዛሬ የተዘጋጀሁት። ምክንያቱም የአምላካችን መድኃኒታችን ኢየሱስ ክርስቶስ ስንጸልይ ትልቁ ጸሎት አቡነ ዘበሰማያት ነው፣ ወይም በሰማይ የምትኖር አባታችን ሆይ ብለን የምንጸልየው ዘወትር ጸሎት ነው። ይህንን ጸሎት እንግዲህ ከሌሎች ከአህዛብ ተለይተን በጸሎት ብዛት፣ በመናገር ብዛት ለሰው ሰው እንዲሰማን ዝና እንድናተርፍበት ሳይሆን እኛ ግን እንዲህ ብለን እንድንጸልይ፣ እናንተ ግን እንደነሱ ሳይሆን እናንተ ግን እንዲህ ብላችሁ ጸልዩ ብሎ ነው ያስተማረን አምላካችን። ስንጸልይ ደግሞ አባታችን ሆይ በሰማይ የምትኖር እያልን እንጸልየዋለን ማለት ነው። ጸሎቱ አጭር ነው ማለት ነው። ይሄንን በትርጓሜ ወንጌሉም እንደተጻፈው እንደ አባቶቻችን እንዳስተማሩትም አጭር ነው። በዚህ አጭር ደግሞ ምዕመናን ሳይሰለቹ ሁል ጊዜ እንዲጸልዩት የሚታዘዝ ነው ማለት ነው። የአባቶች በገዳም የሚኖሩ፣ በቤተ ክርስቲያን የሚኖሩ ሁል ጊዜ ስራቸው ጸሎት የሆነ ብዙ ጸሎቶችን ይጸልያሉ። ረጅም ሰዓት ይጸልያሉ። 24 ሰዓትም ሊጸልዩ ይችላሉ። እንደየጸጋቸው ይጸልያሉ ማለት ነው። ስለዚህ ምዕመናን ግን አጭር ጸሎት ይሄንን እየጸለዩ በሚወጡበት፣ በሚወርዱበት፣ በሚሰሩበት፣ በሚበሉበት፣ በሚጠጡበት ይሄንን የሰጣቸውን እግዚአብሔርን ተስፋ በማድረግ የሚጸልዩት ጸሎት ነው ማለት ነው። ስለዚህ እግዚአብሔር አምላካችን ጉባኤያችንን ይባርክልን፣ እኔም ጥበቡን እውቀቱን ይግለጥልኝ። ስለዚህ ይሄ እንግዲህ አምስት ነገሮች መጀመሪያ እናነሳለን ማለት ነው። አምስት ነገሮች አሉት በዚህ በጸሎቱ ውስጥ በዚህ በአቡነ ዘበሰማያት ወይም ደግሞ በሰማይ የምትኖር አባታችን ብለን የምንጸልየው ጸሎት የተካተቱ አምስት ነገሮች አሉ ማለት ነው። እነሱም ሃይማኖት ወይም እምነት፣ ተስፋ፣ ፍቅር፣ ትህትና እና ጸሎት ናቸው ማለት ነው። ይሄንን ያካተተ ነው። እምነት አለ፣ ተስፋ አለ፣ ፍቅር አለ፣ እዛ ይገልጻል። ትህትና አለ። ትልቁ ነገር ደግሞ ጸሎት፣ ፍላጎታችንን የምንጠይቅበት ማለት ነው። ስለዚህ እግዚአብሔር አምላካችን እኛ ጸሎታችንን ሰምቶ በጸሎታችን ከእግዚአብሔር ጋር እንድንገናኝ የልዑል አምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ስለዚህ ወደ አንደኛው ስነሳ አንደኛ ሃይማኖት ነው ወይም እምነት። እምነት እንግዲህ በዓይነ ሥጋ ሳናየው አባታችን እግዚአብሔር በሰማይ እንደሚኖር አውቀን ተረድተን በእምነት መነጽር አይተነው የምንለምነው ነው ማለት ነው። በሰማይ የምትኖር አባታችን ነው ብለን የምንለምነው በእምነት ማለት ነው። ይህንን ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን በጻፈው መልእክቱ ምዕራፍ 11 ቁጥር 1 ላይ ምን ይላል? እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውም ነገር የሚያስረዳ ነው ነው የሚለው ማለት ነው። ስለዚህ እምነት ተስፋ ስለምናደርገው የሚያረጋግጥልን ማለት ነው። ተስፋ የምናደርገው እንግዲህ መንግስተ ሰማያትን ነው። ተስፋ ስለምናደርገው በእምነት የምንለምነው ማለት ነው። እንግዲህ ሳናየው እግዚአብሔርን የምንለምንበት ማለት ነው። ስለዚህ የሚያረጋግጥልን ነው ማለት ነው እምነት። ሐዋርያው ቅዱስ ጳውሎስ አሁንም በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ዓለም በጥበቧ እግዚአብሔርን ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነዋል። ይሁንልኝ፣ ይደረግልኝ፣ ዓለማትን የፈጠረ፣ ፈጥሮ የሚገዛ፣ ፈጥሮ የሚያስተዳድር፣ ፈጥሮ የሚመግብ እግዚአብሔር አለ ብሎ ማመን ማለት ነው። ስለዚህ ይህንን ሳናየው በእምነት የምንጸልየው ነው ማለት ነው። አምነን የምንጸልየው ጸሎት ደግሞ እንቀበላለን ማለት ነው። ወደ ሁለተኛው ስንመጣ የእግዚአብሔር መንግስትህ ትምጣ እንላለን ማለት ነው። መንግስትህ ትምጣ እያልን እንጸልያለን። ይሄ እንግዲህ የእግዚአብሔርን መንግስት የምትመጣበትን ተስፋ ነው ማለት ነው። የእግዚአብሔር መንግስት ከዚህ በኋላ ጸሎት የምንጸልየው፣ የምንጾመው፣ የምንጸልየው፣ የምንመጸውተው፣ አስራቱን በኩራቱን የምንሰጠው እግዚአብሔር አምላካችን ይመጣል፣ መንግስቱ ትመጣለች። መንግስቱን ደግሞ ለእኛ ነው የሚያወርሰን ማለት ነው። እግዚአብሔር አምላካችን ከሰማይ የወረደው፣ ከድንግል ማርያም የተወለደው፣ ጊዜው በደረሰ ጊዜ ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 4 እንደጻፈው፣ ስለዚህ እኛ ልጆቹ አድርጎ ልጆቹ ደግሞ ከሆንን እንግዲህ ወራሾች እንደሆንን የእግዚአብሔርን መንግስት ለመውረስ ስለምንተማመን በእምነት የምንጸልየውን በተስፋ እንጠባበቃለን ማለት ነው። የምንጠባበቀው ማን ነው? የእግዚአብሔርን መንግስት ከገቡ መውጣት ካገኙ ማጣት የሌለባትን የእግዚአብሔርን መንግስት የምንጠባበቅበት ወይም ደግሞ ትምጣ እያልን የምንጸልየው ነው እንግዲህ ማለት ነው። በዚህ ጸሎት አሁን አንደኛ እምነት ነው ብለናል። ሁለተኛ የእግዚአብሔርን መንግስት ተስፋ አድርገን የእግዚአብሔርን መንግስት እንደምትመጣ እንጸልያለን ማለት ነው። በተስፋ ማለት ነው እንጠብቃለን። ሌላው ሶስተኛው የዕለት እንጀራችንን ስጠን ዛሬ እያልን እንለምነዋለን ማለት ነው። የዕለት እንጀራችንን ስንል ግን የዕለት እንጀራዬ ብለን አንጸልይ። የዕለት እንጀራችንን ብለን ነው የምንጸልየው። ይሄ ደግሞ ምንን ያመለክታል? ፍቅር ነው ማለት ነው። የፍቅር ጸሎት ነው። ለብቻው በድርሳነ ሰንበት ቅዱስ ያዕቆብ ዘስሩግ እንደጻፈው ምን ይላል? ዘይስእል ለባሕቲቱ ከልብ ውእቱ፣ ለብቻው የሚጸልይ፣ ለብቻው ጥቅም የሚጸልይ ውሻ ነው ይላል። ስለዚህ እኛ ግን ስንጸልይ አባታችን እንዳስተማረን የፍቅር ጸሎት ነውና ያለ ፍቅር ስለማይሆን የዕለት እንጀራችንን ስጠን። ለማን ነው? አንዱ ስለ ብዙሃን ነው የሚጸልየው ማለት ነው። አንዱ ስለ ብዙሃን ይጸልያል ማለት ነው። አንዱ ስለ ብዙሃን ሲጸልይ እግዚአብሔር ደግሞ ይህንን አንዱ ለብዙሃን ሲጸልይ ደግሞ ለራሳችን ከምንጸልየው ጸሎት ይልቅ ለሰው የምንጸልየው ጸሎት እግዚአብሔር ለእኛ ደግሞ አብዝቶ ይሰጠናል ማለት ነው። ይሄ የፍቅር ጸሎት ነው ማለት ነው። የዕለት እንጀራዬ ስጠን አይልም። የዕለት እንጀራችንን ስጠን እያልን ነው የምንለምነው። ሌላው ደግሞ አራተኛ ትህትና ነው። በደላችንን ይቅር በለን፣ በደላችንን ይቅር በለን እያልን ነው የምንጸልየው ማለት ነው። በደላችን ምንድን ነው? አሁን በዚህ በደል ሁሉም ነው በደላችንን ይቅር በለን የሚል። አሁንም ስለ ብዙሃን ነው የምንጸልየው። ነገር ግን ይህንን ጸሎት የሚጸልዩት የበቁ አባቶች አሉ። የበቁ ከሐዋርያት ጀምሮ የበቁ አባቶች አሉ። እንደነ አባታችን ተክለ ሃይማኖት፣ እንደ ቅዱስ ጊዮርጊስ፣ ሌሎችም ቅዱሳን እነሱም ይህንን ጸሎት ነው ሲጸልዩ የነበረ፣ በደላችንን ይቅር በለን። ይህንን የበቃም ያልበቃም፣ ኃጢአት ያለበትም ኃጢአት የሌለበትም በደላችንን ይቅር በለን እያለ የሰውን በደል የራሱ በደል አድርጎ ልክ እንደ አባቱ እንደ እግዚአብሔር የእኛን በደል እንደተሸከመልን የበቁም አባቶቻችን በዚህ ጸሎት ይጸልያሉ ማለት ነው። በደላችንን ተውልን፣ በደሌን ተውልኝ ብሎ የሚጸልይ የለም ማለት ነው። ስለዚህ በግል አይጸለይም ማለት ነው። ስንጸልይ ስለ ሀገር፣ ስለ ሕዝብ፣ ስለ ወገን፣ ስለተጨነቀ ሰው፣ ስለተሰደዱ ሰዎች፣ ስለተቸገሩ ሰዎች፣ ስለታሰሩ ሰዎች፣ ስለታመሙ ሰዎች፣ በመከራ ውስጥ ስላሉ ሰዎች፣ ስለ ራሳችንም እንጸልያለን ማለት ነው። ስለዚህ ይሄ ብዙ ነገር አምስት ነገሮችን ይዟል ማለት ነው። ሌላው ደግሞ አምስተኛ ደግሞ ጸሎት ነው። እንግዲህ ይሄንን ጸሎት ደግሞ የምንጸልየው ትልቁ ጸሎት ወደ ፈተና አታግባን እያለ፣ ወደ ፈተና ብለን እንዳንገባ ይሄንንም አምላካችን አስተምሮናል። በማቴዎስ ወንጌል ምዕራፍ 26 አሁንም ቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ፣ ወደ ፈተና እንዳንገባ። አሁን ወደ ፈተና የገባንበት ጊዜ ነው። እንደምታዩት ወደ ቤተ ክርስቲያን እንዳንሄድ፣ ህዝብ እንዳይሰበሰብ ብዙ ነገር እየሆን ያለ ነው። ከቤቱም አስወጥቶን ያለ እንደምታዩት ከእግዚአብሔር ከቤተ እግዚአብሔር እንኳን ያረቀን ክፉ በሽታ መጥቷል። ይሄ ፈተና ነው። ይሄ ፈተና እንዳይረዝምም ልንጸልይ ያስፈልጋል። ሌላም ፈተና እንዳንመጣ እንጸልያለን ማለት ነው። ሌላው ደግሞ ትልቁ ፈተና ደግሞ በነፍሳችን ወደ ፈተና እንዳንገባ፣ ወደ ፍርድ እንዳንወድቅ የምንጸልይበት ነው ማለት ነው። ስለዚህ እነዚህን ያካተተ ነው ማለት ነው። በዚህ ይሄንን ደግሞ እንድንጸልይ ማን ነው ፈቅዶ? ደራሲያን ደርሰው የሰጡን ጸሎት አይደለም። ወይም ደግሞ ሌሎች ይሄ ይሻላል ብለው የሰጡን አይደለም። ሁሉን ሳንለምነው የምንፈልገውን የሚሰጠን፣ የሚያስፈልገንን የሚሰጠን አምላካችን እግዚአብሔር ነው። ይሄንን በዚህ ቃል እንድንጸልይ፣ በዚህ ቃል እንድንጠራው ያዘዘን ማለት ነው። ስለዚህ እግዚአብሔር ጸሎታችንን ይስማ። ሌላው ደግሞ ይህ አባታችን ሆይ የሚለው ጸሎት አጭር ጸሎት ቢሆንም እንኳን አሁንም መሰረታዊ የጸሎት ነገሮች ሰብስቦ ብዙ መሰረታዊ ለሰው አስፈላጊ የሆኑ በአጭር ነገር ከፈጣሪው ጋር ግልጽ በሆኑ ነገሮች ሳያስረዝም በአጭር ነገር በቀና ልቦና የሚለምናቸው ናቸው ማለት ነው። ይህ ጸሎት እንግዲህ ከላይ ከጠቀስናቸው ደግሞ አምስት ደግሞ ስነ ምግባራት አሉት ማለት ነው። አምስት ስነ ምግባራት አሉት። እነዚህ አምስት ስነ ምግባራት ደግሞ ይዞ ይገኛል ማለት ነው። ሶስቱ ሐሳቦች የእግዚአብሔርን ክብር የሚገልጹ ናቸው። እንግዲህ ሰው የእግዚአብሔርን ክብር፣ ሰው የተፈጠረበት ዓላማ፣ ሰውና መላእክት የተፈጠሩት ሌላው ለአንክሮ፣ ለተዘክሮ፣ ለሰው ልጅ ምግብ፣ ለተለያዩ ነገሮች ቢሆንም ሰውና መላእክት ግን የተፈጠሩት ለምስጋና ነው፣ እግዚአብሔርን ለማመስገን ነው ማለት ነው። ስለዚህ እግዚአብሔርን ለማመስገን ደግሞ የእግዚአብሔርን ክብር መግለጽ ማለት ነው። ስለዚህ ሶስቱ ሐሳቦች ከስድስቱ ሶስቱ ሐሳቦች የእግዚአብሔርን ክብር የሚገልጹ ናቸው ማለት ነው። እነሱ ደግሞ የእግዚአብሔር ክብር ሲገልጹ ስሙን መቀደስ፣ አባታችን ሆይ ብለን ስንጠራው ምንድን ነው የምንለው? ስምህ ይቀደስ፣ ስምህ ይቀደስ እያልን አምላካችን እግዚአብሔር ስሙ እንዲቀደስ፣ በስሙ የተመሰገነ እንዲሆን፣ ስሙ የተባረከ እንዲሆን አምላካችንን እናመሰግነዋለን ማለት ነው። ስምህ ይቀደስ እያልን የተቀደሰ፣ የተለየ፣ ከተለዩ የተለየ፣ የጌቶች ጌታ፣ የንጉሶች ሁሉ ከሁሉ በላይ የሆነ፣ እሱን የሚተካከልና እሱን የሚቃወም የሌለ፣ ሁሉን ማድረግ የሚችል ስለሆነ በዚህ ስምህ ይቀደስ እያልን ይህንንም ራሱን የሰጠን ማለት ነው። በዚህ ጸሎት ውስጥ የምናገኘው ማለት ነው። ሌላው ደግሞ የእግዚአብሔርን መንግስት መምጣት መመኘት የምንጠባበቅበት ነው። የእግዚአብሔርን መንግስት መምጣት እንደምትመጣ ለፍርድ በመጀመሪያ ስጋ ለብሶ ስለኛ መከራ ተቀብሎ በእኛ የነበረውን የጥል ግድግዳ አፍርሶ ከራሱ ጋር አስታርቆን የአዳም 5500 ዘመን ታስሮ የነበሩ ነፍሳትን ነፃ አውጥቶ የነበረብንን የአዳም በደል፣ የዲያብሎስ ባሮች ሆነን የነበርንን ልጆቹ አደረገን ማለት ነው። ይህንን ሲያደርገን ደግሞ አሁን ደግሞ ይመጣል ማለት ነው። የመጣው ከዚህ በፊት የመጣው እንደ ሰው አደገ፣ እንደ ሰው ተወለደ፣ እንደ ሰው ተጠመቀ፣ እንደ ሰው ጾመ፣ እንደ ሰው ተራበ፣ ብዙ ነገር አደረገ። በመስቀል መከራ ተቀበለ ማለት ነው። ይህንን መከራ ተቀብሎ ግን እኛን በሞቱ ሕይወትን ሰጠን አምላካችን ማለት ነው። ስለዚህ እሱ ቆስሎ የእኛን ቁስል አዳነን ማለት ነው። ስለዚህ አሁን ግን ለፍርድ ይመጣል ማለት ነው። እንደነገረን ሆነን ካገኘን፣ ከእርሱ ጋር በጸሎትም ሆነ በእምነት ከእርሱ ጋር ከቆየን፣ የእግዚአብሔርን መንግስት ከገቡ መውጣት ካገኙ ማጣት የሌለባትን የእግዚአብሔርን መንግስት ትመጣለችና ያንን እንጠባበቃለን ማለት ነው። ቅዱስ ጳውሎስ እንደተናገረው በዚህ ላይ ምንድን ነው ያለው? በዚህ የምትኖር ከተማ የለችንም። በዚህ የሚኖር ከተማ የለም። በዚህ የምትኖር ከተማ የለችንም። ምክንያቱም የምትመጣውን የእግዚአብሔርን መንግስት እንጠባበቃለን እንጂ ነው። ይህንን ደግሞ የእግዚአብሔርን መንግስት ስንጠባበቅ ከላይ የገለጽናቸውን በእምነት፣ በፍቅር፣ በትህትና ስንጸልይ ይህንን የእግዚአብሔርን መንግስት በትክክል መመኘት እንደተመኘነው እንደነገረንም እየተጠባበቅን እንቆይና የእግዚአብሔርን መንግስት እንወርሳለን ማለት ነው። ስለዚህ ክብሩን ለመውረስ ያብቃን። ሌላውን ደግሞ ፈቃዱን ለመጠየቅ ነው። ፈቃዱን መጠየቅ፣ የእግዚአብሔርን ፈቃድ መጠየቅ መለመን ናቸው። እግዚአብሔር ወይኩን ፈቃድከ፣ ፈቃድህ በሰማይ እንደሆነ በምድርም እንዲሁ ይሁን ማለት ነው። በሰማይ መንግስተ ሰማያት እንዳዘጋጀህልን በምድርም ህይወታችንን የሰመረ ያድርግልን፣ ከፈተና ሁሉ አውጣን እያልን የምንለምነው ነው ማለት ፈቃዱን የምንጠይቅበት ነው። ፈቃድ ስንጠይቅ የተለያየ በህይወታችን፣ በትዳር፣ በተለያዩ ነገሮች የእግዚአብሔርን ፈቃድ እንጠይቃለን። በስራችንም በማናቸውም ነገር ማለት ነው። የእግዚአብሔርን ፈቃድ ጠይቀን ካደረግናቸው ፈቃድ ይሁን ብለን እናስፈቅደዋለን ማለት ነው። ከዛ በጸሎት የምናደርገው ሁሉ ከኃጢአት በቀር እግዚአብሔር ይስማማል ማለት ነው። ስለዚህ የሁላችሁን ፈቃዱን ጠይቃችሁ ፈቃዱን ይፈጽምላችሁ። ስለዚህ ሌላው ደግሞ ሶስቱ ስንመጣ ደግሞ እነሱም ደግሞ ስለ ሰው ልጆች ጥቅም የሚገልጹ ናቸው። ስለ ሰው ልጆች ጥቅም የሚገልጹ ናቸው። እነሱም የዕለት ምግብ፣ የዕለት ጉርስ ማግኘት እንድናገኝ ሁልጊዜ የምንለምነው ነው ማለት ነው። የዕለት ጉርስ በዚህ ጸሎት የተካተተ ማለት ነው። የዕለት ምግባችንን ስጠን ዛሬ። ሌላው ደግሞ ይቅርታ ማግኘት፣ በዚህ ይቅር ካልነው፣ ይቅር በለን ካልነው ይቅር ይለናል ማለት ነው። ነገር ግን ይቅር ስንል ግን የዕለት ምግብ ስንፈልግ መስራት አለብን። በተቻለን ሰው እንደሚሰራው እንደየጸጋችን መስራት አለብን። ሊሰራ የማይወድ አይብላ ነው። ነገር ግን የሰራነው የሰመረ፣ የተባረከ፣ የበረከተ እንዲሆን፣ የጤናም የህይወትም እንዲሆን የዕለት ምግብ እንዲሰጠን ከእግዚአብሔር ፈቃድ የተሰጠ እንዲሆን ማለት ነው። ስለዚህ የዕለት ጉርስ የምንለምንበት ነው ማለት ነው። ሌላው ደግሞ ይቅርታን ደግሞ ይቅርታ ማግኘት በዚህ እናገኛለን ማለት ነው። ይቅርታ ስናገኝ ግን እኛ ደግሞ ይቅርታ ለማግኘት ምን አለብን፣ ምን እናደርጋለን ማለት ነው። ለሌሎቹ ይቅርታ እናደርጋለን። ለሌላ ይቅርታ ሳናደርግ ይቅር ማለት ይቅር አይለንም ማለት ነው። ይሄ በዚህ ወንጌል ተጽፏል ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 6 ተጽፏል። እስከ 15 ብታነቡት፣ ከቁጥር 9 እስከ 15 ያለውን ስታነቡት ማለት ነው። እናንተም ይቅር ካላችሁ ይቅር ይላችኋል፣ ይቅር ካላላችሁ ግን እናንተም ሰማያዊ አባታችሁ ይቅር አይላችሁም ነው የሚለው። ስለዚህ ይቅርታን ማግኘት ትልቁ ነገር ነው ማለት ነው። ሌላው ደግሞ ከክፉ መዳን በዚህ ጸሎት የተካተተ ነው። ከክፉ መዳን፣ ከክፉ ሁሉ አድነን እንጂ ነው የምንል። ከክፉ መንግስቱም ክብሩም ኃይሉም ምስጋናውም የእርሱ ሆኖ፣ ስለዚህ ሁሉም ያንተ ነውና ከክፉ አድነን ሁሉን የምትችል ነህና ነው የምንለው። ስለዚህ የተከበራችሁ የእግዚአብሔር ቤተሰቦች፣ በዚህ አጭር ጸሎት፣ በዚህ አጭር ሁልጊዜ ሳንታክት ጥቅሙንና ጥቅሙን ትርጉሙን አውቀን ነው መጸለይም ያለብን። ትርጉሙን ካወቅን ደግሞ እንደ ትርጉሙ ልንሄድ ያስፈልጋል ማለት ነው። በዚህ ደግሞ የእግዚአብሔር ቸርነት እናገኛለን። ስለዚህ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ይሄ ደግሞ ለምንድን ነው? በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ከ9 የተጠቀሱ ነገሮች አሉ።
ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛልና መዝጊያውንም ለሚያንኳኳ ይከፈትለታል ይለናል። ስለዚህ መንኳኳት ማለት፣ መለመን ማለት እግዚአብሔርን ነው የምንለምነው፣ የምንፈልገውም እግዚአብሔርን ነው። መዝጊያውንም ደግሞ ሁል ጊዜ በደጁ በቤተ መቅደሱ እግዚአብሔርን የምንፈልገውን የምንለምነውን እንድንቀበል፣ የፈለግነውን እንድናገኝ፣ እንድንቀበል፣ ያጣነውንም እንድናገኝ ወደ እግዚአብሔርን የምንለምንበት ነው ማለት ነው። ስለዚህ በዚህ ጸሎት ሁልጊዜ እነዚህን ትርጉማቸውን ካወቅናቸው፣ በውስጣቸው ያሉትን ካወቅናቸው ለማድረግ ደግሞ እንሞክራለን ማለት ነው። እና ስለዚህ የተወደዳችሁ ምዕመናን፣ ይሄ ነው እግዚአብሔር ነው ያስተማረን፣ እኛ አይደለንም፣ ወይም ድርሰት አይደለም። ይሄ የእግዚአብሔር ስጦታ፣ በዚህ ብትጠይቁኝ፣ በዚህ ብትጠሩኝ፣ ሰው አሁን ለምሳሌ ስልክ ቁጥር በሰጣችሁ ሰው ካልደወላችሁ ባልሰጣችሁ ቁጥር ልታገኙት አትችሉም። ስለዚህ እግዚአብሔርን የምንለምነው በዚህ ጸሎት፣ በዚህ አመጣጥ፣ በዚህ ቃላት እንደዚህ አድርገን ስንለምነው ነው። ስንለምን ግን እምነት፣ ተስፋ፣ ፍቅር ናቸው ማለት ነው። ያለ ፍቅር ዋጋ የላቸውም። እምነት፣ ተስፋ፣ ፍቅር ደግሞ እነዚህ ደግሞ ለዘላለም ጸንተው የሚኖሩ ናቸው። ከሁሉ ደግሞ የሚበልጠው ምንድን ነው? ፍቅር ይበልጣል ማለት ነው። በዚህ ደግሞ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምራችሁ ስታነቡ የፍቅር፣ በዚህ ላይ እግዚአብሔር የሚለንን ሁሉ ነገር ፈጽመን ሰውን ወደን እግዚአብሔርንም ወደን እግዚአብሔርንም አክብረን ስንኖር እነዚህ በመጨረሻ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ያሉትን እንመለከታለን ማለት ነው። እነዚህ ደግሞ እምነት፣ ተስፋ፣ ፍቅር ናቸው። ከሁሉ ደግሞ ፍቅር ይበልጣል ማለት ነው። ግን ይሄ ማለት ግን ፍቅር ያለ እምነት ሊሆን አይችልም። እምነት ያለ ፍቅር ሊሆን አይችልም ማለት ነው። ስለዚህ ወንድሙን የማይወድ፣ የሚያየውን ሰው ሳይወድ እግዚአብሔርን እወዳለሁ የሚል እሱ ውሸተኛ ነው ይላል። በአንደኛ ዮሐንስ ምዕራፍ 4 ተጽፎ እናገኛለን ማለት ነው። ስለዚህ ወንድሙን የማይወድ ደግሞ ይሄ ደግሞ ነፍሰ ገዳይ ነው፣ ወንድሙን እንደገደለ እንደ ቃየል ነው ይላል። ስለዚህ የተወደዳችሁ ምዕመናን፣ ይህንን ስንጸልይ ግን አሁን በዓለማችንም ያለው በሽታ፣ በዓለማችንም ያለው አስፈሪ የሆነው ከዓለም ጠበብቶች የተሰወረ መድኃኒት ያልተገኘለት ይህንን የሚገኘው ይሄ የእግዚአብሔር እጅ ስለሆነ እግዚአብሔር ሲጎበኘን ነው። ወደ እግዚአብሔር ስንቀርብ ነው። ወደ እግዚአብሔር ስንቀርብ ደግሞ የምንተዋቸው ነገሮች አሉ። አዎ፣ ዘረኝነት፣ ምቀኝነት፣ ይሄ ሁሉ የምናደርጋቸው እግዚአብሔር የማይወዳቸው ናቸው። ይሄም ወደዚህ ሂዶ ቢጸልይ፣ ቤተክርስቲያን ብንቀይር፣ ይሄ የነገሌ ቤተክርስቲያን ነው፣ ይሄ የነገሌ ቤተክርስቲያን ነው ብንባል እግዚአብሔር አንድ ነው። ቤተክርስቲያንም ስሟ አንድ ነው። በሚካኤል ስም ሊሰራ ይችላል፣ በማርያም ስም ሊሰራ ይችላል፣ በተክለ ሃይማኖት ስም ሊሰራ ይችላል። ስሟ ግን ቤተክርስቲያን ነው። ቤተክርስቲያን ደግሞ የክርስቶስ ማደሪያ ናት። ቤተክርስቲያን አንዲት ናት። በዚህ አንዲት ቤተክርስቲያን ግን ሰዎች ከዚህ ቤተክርስቲያን ሄደው ወደዚያኛው ቤተክርስቲያን ዘወር ሲሉ ምን ይመስላቸዋል? ያንን የተቀየሙት እግዚአብሔርን የሸወዱት ወይም ደግሞ እሱ እዛ የቀረ እነሱ እዚህ የመጡ ይመስላቸዋል። ነገሩ ግን ሁሉንም ነው ይዘን ነው የምንሄደውና ስለዚህ ክፋትን፣ ተንኮልን፣ ምቀኝነትን፣ ዘረኝነትን አስወግደን እንዲህ አድርገን እግዚአብሔርን በእምነት፣ በተስፋ፣ በፍቅር፣ በትህትና እግዚአብሔርን ብንለምነው ይሰማናልና። ስለዚህ የተወደዳችሁ ምዕመናን፣ እግዚአብሔር ሁል ጊዜ አባታችን ሆይ ብለን ስንጸልይ እሱም ልጆቼ እያለ እንዲቀበለን፣ ጸሎታችንን ተቀባይነት እንዲያገኝ የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። እንግዲህ አባታችን ረዥም ጊዜ ነው እንደዚህ ተያይተን አናውቅምና እንግዲህ ደግሞ ስለጋበዛችሁኝም ስለጋበዙኝም አባቴ በጣም አመሰግናለሁ። ክብር ለእግዚአብሔር ይሁን። አባቴም እድሜና ጤና ይስጥልኝ። ወስብሐት ለእግዚአብሔር።
እግዚአብሔር ይስጥልን አባታችን፣ ቃለ ሕይወት ያሰማልን። በእውነት እንዲያው ከያሬዳዊው ዝማሬ ደግሞ እንዲያው አንድ ቢያካፍሉን። አሁን የቅዱስ ያሬድ በዓል ዋዜማ ላይ ነው ያለነው። አንዱን እንዲያው ምክንያቱም ሁለገብ አባት ነዎት፣ አንድ ዝማሬም አንድ እንትንም ቢያደርጉ ካልደከመዎት። በእርግጥ በእናንተ ሌሊት ነው፣ አውቃለሁ፣ ሌሊት ነው።
ጉሮሮ ትንሽ እንትን።
እሺ፣ እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያቆይልኝ። ሌሎችን አስገባለሁ። እግዚአብሔር ያቆይልኝ፣ ቃለ ሕይወት ያሰማልኝ። አንድ ዘማሪ አሉ፣ እሳቸውን እየጠበቅኩኝ ነው። መግባት ከቻሉ እርስዎ። እግዚአብሔር ይስጥልኝ አባታችን፣ ውጭ ሆነው ይከታተሉን። እግዚአብሔር ያቆይልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን አባታችን። እሺ። እስኪ ዘማሪው ይግቡ እስኪ። አንዳንድ ነገር እስከምናስተካክል ነው ምዕመናን ጉዳይ። እስኪ ሊቀ መዘምራን እስኪ አልታዩኝም ካሉ፣ እንዲሁም ደግሞ ከአዲስ አበባ አንድ አባት ይገባሉ። እሳቸውንም እየጠበቅን ነው። እንግዲህ ከተሳካልን ምዕመናን፣ ሊቀ መዘምራን እስኪ ካሉ እዚህ ላይ አይታዩኝም። እሺ፣ እስኪገቡ ድረስ። እንግዲህ እስኪ ሊቀ መዘምራን ካሉ ገባ ይበሉ ይታዩኝ። እስኪ ቅድም ሲገቡ አይቼዎት ነበረ። እሺ፣ እንግዲህ እነሱ እስኪገቡ አንድ ከአውሮፓም አንድ አባት ይገባሉ። እስከዚያ አንድ የእግዚአብሔርን ቃል እናንብ። የማቴዎስ ወንጌል ምዕራፍ 4 ከቁጥር 23። ጌታችን ኢየሱስም በምኩራባቸው እያስተማረ የመንግስቱንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በመላው ገሊላ ይመላለስ ነበር። ዝናውም በመላዋ ሶርያ ተዳረሰ። የታመሙትን ሁሉ የተጨነቁትንም ደዌያቸውንም ልዩ ልዩ የሆነውን አጋንንትም ያደሩባቸውን ጨረቃ እያየ የሚጥላቸውን ልምሾዎችንም ሁሉ አመጡለት። ሁሉንም ፈወሳቸው። ብዙ ሕዝብም ከገሊላና 10 ከተማ ከሚባል አገር ከኢየሩሳሌምና ከይሁዳ ከዮርዳኖስ ማዶ ይከተሉት ነበር ነው የሚለው። እንግዲህ የተከበራችሁ ምዕመናን፣ በአሁኑ ሰዓት እንዲሁ እንደ መነጋገሪያም የሆነው የጸበል ማጥመቅ እና ተአምራት የማድረግ ጉዳይ ሰሞኑን እያወያየን እያነጋገረን ያለው። በእሱ ጉዳይ ሁሉም አባቶች ጸጋው የበዛላቸው እንደየስጦታቸው ጸጋው የበዛላቸው በተለያየ ሁኔታ እየገለጹት ይገኛሉ። እና የኛ ዋናው ዓላማችን አንደኛ ሰውን በማሳደድ ጽድቅም ሆነ በረከት አይገኝም ነው። ጽድቅም ሆነ በረከት ሰውን በማሳደድ የሰውን ስም በማጥፋት አይገኝም። የሚገኘው በመሳደድ ነው እንጂ በማሳደድ አይደለም። ይሄ ነው ዋናው ዓላማችን። ከሚሳደዱት ወገኖች ጎን መቆም አለብን በእውነቱ። እና ሰውን ማሳደዱ ተገቢ አይደለም ነው እያልን ያለ ነው። እና እስኪ አሁን የሚገቡ ሰዎች ይታዩኛል ከኢትዮጵያ። እስቲ ይግቡ። አይ እንዴት እንደሆነ መግባት የምትፈልጉ ቁጥር አሳዩኝ እስኪ፣ አንዳንድ ቁጥር ጻፉና እዚህ አልታየኝ እያለ ነው። የሲስተሙ ጉዳይ ትንሽ እስኪስተካከል Zoom የሚባለውን በሱ እስከምንጠቀም ድረስ ነው። በዚህ አጭር ቀን ይስተካከላል ብዬ ተስፋ አደርጋለሁ። እና ወገኖች ዋናው ዓላማ ምንድን ነው? እርስ በእርሳችን በመለያየት፣ በመነቃቀፍ፣ በመተቻቸት የምናተርፈው ነገር የለም። ሁለተኛ ደግሞ በአሸናፊነት ወጥተን ሌሎችን አጥፍተን መኖር አንችልም። አሁን ችግሩ ሌሎችን አጥፍተን መኖር የምንፈልግ ሰዎች አለን። ያ አይሆንም። ባለንበት ዓለም ሕጉም አይፈቅድም። በየትኛውም ዓለም አንዴው ክርስትናውም አይፈቅድም በእውነቱ። አዎ። እና ዋናው መፋቀር ነው፣ ፍቅር ነው፣ ሰላም ነው። አዎ ፍቅር ነው። እና መጽሐፍ ቅዱሱን እያየን እየተነጋገርን ነው ያለ ነው። አንዳንዶቻችሁ ምናልባት የምትገቡበት ስልካችሁ ወይም ኮምፒውተራችሁ እንትን ብሏል መሰለኝ፣ አያሳየኝም። ለእኔ በእውነቱ ከዚህ ላይ አያሳየኝም። አርአያ ዮሐንስ መግባት ከፈለክ ምልክት አድርግልኝ። ከኢትዮጵያ ያሉት አባት እንግዲህ እንዴት እንደሆነ እሺ አላላቸውም ይመስለኛል። እና ሊቀ መዘምራንም እንዲገቡ ነበረ፣ አልሆነልዎትም መሰለኝ፣ አይታዩኝም ጭራሽም። እሺ። እና ዋናው ዓላማችን እውነት የሆነውን ነገር መግለጥ ነው። እውነት የሆነውን ነገር መግለጥ ነው። እና በዚህ ሰሞን እየተነጋገረ ያለው አሁን በወንጌሉ ቃል የሰማነው ይሄ ቃሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው በደዌ ሥጋ የተያዙትን ለመፈወስ፣ በደዌ ነፍስ የተያዙትን ደግሞ ለመፈወስ ነው። ከዚያም በሱ እግር የተተኩት ሐዋርያት፣ በእግሩ የተማሩት ፍለጋውን የተከተሉት ሐዋርያት 70 አርድእት፣ ሌሎችም የጌታ ቤተሰብ የሚባሉ፣ ከዚያም እስከ ዓለም ፍጻሜ ድረስ በዓለም ላይ ያሉ የቤተ ክርስቲያን አገልጋዮች ደውያትን እንዲፈውሱ፣ ሙታንን እንዲያነሱ፣ ለምጻምን እንዲያነጹ ኃላፊነት ተሰጥቷቸዋል። ለእያንዳንዱ ግን የተለየ ጸጋ አለው። ለአንዱ የመፈወስ፣ ለአንዱ ከሙት የማስነሳት፣ ለአንዱ የማስተማር፣ ለአንዱ የመዘመር ጸጋ አለው። ስለዚህ በጸጋችን ነው እንጂ በሰው ጸጋ ያኛውን የያዘውን የሰውን ጸጋ መንቀፍና መተቸት አይገባንም። ለምሳሌ ሁላችንም አገልጋዮች በተለይ ካህናት ደውያትን የያዝነው ስልጣን የማሰር የመፍታት ስልጣን ነው የተሰጠን። ስለዚህ ሁላችንም ደውያትን ልንፈውስ የግድ ነው፣ እንደ ትእዛዙ እንደ ቃሉ። እና እኛ ያ ጸጋ ካልተሰጠን የተሰጣቸውን ሰዎች ግን መንቀፍ የለብንም። የተሰጣቸውን ሰዎች መንቀፍ የለብንም። በእርግጥ መንፈስን ሁሉ አትመኑት መርምሩት ይላል። ሲመረመር ስናይ ስመ እግዚአብሔር ጠርቶ የእመቤታችን የወላዲተ አምላክን አማላጅነት አምኖ የቅዱሳንን ተራዳይነት አምኖ ክርስቶስ የሞተለትን አምላክ ሰብኮ ተቀብሎ በመስቀል ኃይል በእግዚአብሔር ኃይል በስሙ ኃይል ተአምራት የሚያደርጉትን አባቶቻችንን መደገፍ ነው የሚጠበቅብን። መደገፍ፣ ማገዝ፣ አዎ ማገዝ። ደውያትን ሁሉ እንዲፈውሱ ሙታንን ሁሉ እንዲያነሱ እግዚአብሔር አዟቸዋል በቅዱስ ቃሉ። የሐዋርያት ዋናው ተልእኮ በኢየሩሳሌምና በአካባቢዋ የነበሩ ተስፋ የቆረጡ በየመንገዱ የወደቁ ብዙ በሽተኞች ነበሩ። እነዚያን በሽተኞች ሁሉ ፈወሳቸው። ሐዋርያት ፈወሱ፣ እየዞሩ ፈወሷቸው፣ አዳኗቸው፣ የሞቱትን ሁሉ አስነሷቸው። አሁንም በዘመናችን እንዲህ ያሉ አባቶችን እግዚአብሔር እንዲያበዛልን መጸለይ ነው ያለብን። በተለይ ገዳማት እየተዳከሙብን ነው ያሉት። አሁን ገዳማቱ እንዲበዙ፣ መነኮሳቱ በገዳሙ እንዲቀመጡ፣ እንኳን በዚያ ያሉት ይቅርና እኛ በከተማ ያለነው ወደ ገዳማችን እንድንገባ ማድረግ እሱ ነው ትልቁ ጸጋ። እና እንደነ ወንቅሸት ያለ አዲስ ያለ የተቋቋመው እንዴት ያለ ግሩም የሆነውን ገዳም ማገዝ ወገኖች፣ አቅም በፈቀደ ማገዝ። እዚያ ውስጥ ያሉ እናት አባት የሌላቸው ህፃናት ያድጋሉ። ጧሪ ቀባሪ የሌላቸው አረጋውያን በዚያ ይጦራሉ። እነሱን መርዳት፣ በምነና ያሉትን እነሱን መንከባከብ፣ ለትምህርት የሄዱትን ደግሞ እንዲማሩ እዚያው ማድረግ፣ በጸበል የሄዱትን ደግሞ የዓመት ልብስ የዕለት ጉርስ እየሰጡ ገዳሙን እንዲያገለግሉ አዎ ማገዝ ነው ያለብን እንደ አርእስተ ዳር። ግን እንዳለመታደል ሆኖ አንድ ተቋም ሲመሰረት ተረባርበን እናጥፋው የሚል ነገር ነው ያለው። ከማጥፋት ምንድነው የሚገኘው? አሁን የሚገኘው ነገር ምንድነው? አሁን እንደ ወንቅሸት ያለ ገዳም በሀገራችን በየክልሉ ቢቋቋም የምትጠቀመዋ ቤተክርስቲያን ናት። የሚጠቀመው ህዝቡ ነው። የሚጠቀመው መንግስት ነው። አሁን መንግስት ሰሞኑን እንደምታዩት የዓመት ልብስ የዕለት ጉርስ የሌላቸውን ሰዎች እያስተባበረ እየረዳ ነው ያለ። ለምሳሌ እንደ በአዲስ አበባ እንደነ መቄዶንያ ያለ ሌሎችም አሉ፣ በስም ብዙ ማላስታውሳቸው አሉ። አሁን ይሄ መቄዶንያ የሚባለው በዚያ በትጉህ አገልጋይ ልጅ አማካኝነት ያ ነገር ተመሰረተ።
ስንት ኢትዮጵያውያንን ነው ሰብስቦ አቅፎ እየረዳ ያለው ይህ ሰው? ይሄን ሰው አለመርዳት፣ ይሄን ሰው አለመደገፍ በእውነቱ ኢትዮጵያዊነትም ክርስትናም አይደለም። በእውነቱ ይሄን መርዳት ነው፣ ይሄን ማገዝ ነው። ሌላ ወንቅ እሸቶች እንዲበዙ በየቦታው መስራት ነው፣ ማገልገል ነው ሌሎች ሁሉ። ምክንያቱም በየቦታው ብዙ የተቸገረ ሰው አለ፣ ብዙ የታመመ ሰው አለ፣ ወደ ጸበል መሄድ እየቻለ የሚወስደው ያጣ። በየጠንቋዩ ቤት የሚደክሙ አሉ። አዎ፣ ግን ጥንቆላ ዋጋ የሌለው የሰይጣን ስራ ስለሆነ ያን ሁላችን እናወግዘዋለን። የሰይጣንን ስራ ሁሉ እናወግዛለን። ወደ ጸበል መሄድ ግን ጥንቆላ አይደለም። በእውነቱ ወደ ጸበል ይሄ እንግዲህ ጸበሉን እንድንጠራጠር የሚያደርግ ክፉ ሰይጣን አለ ማለት ነው። አዎ፣ ጸበሉ ስመ እግዚአብሔር ነው የሚጠራበት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው። ዘጸውዐ ስመ እግዚአብሔር ይድን፣ የእግዚአብሔርን ስም የጠራ ይድናል። አጋንንትም ሲወጣ በስሙ ነው፣ በኢየሱስ ክርስቶስ ስም ነው። አዎ፣ ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ ለጸሎት በሚሄዱበት ጊዜ የዕለት ምግቡን ምጽዋት እየለመነ የሚጠባበቅ ሰው ነበር። እና ይህ ሰው ሐዋርያትን ምጽዋት ጠየቃቸው። እነሱ ግን ብርና ወርቅ የለንም አሉት። ብርና ወርቅ የለንም ሲሉት ወደኛ ተመልከት አሉት። ወደ እነሱ ተመለከተ። ብርና ወርቅ ሊገዛው የማይችለውን በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አሉት። ወገኖች፣ ይሄ ትልቅ ስጦታ ነው። ፈውስ ትልቅ በረከት ነው። ስለዚህ እንዲህ አድርገው የሚፈውሱ አባቶችን መንከባከብ ያስፈልጋል። ለመሆኑ ጠንቋይ እንዲህ አድርጎ የመፈወስ አቅም ካለው በእውነት እንዴ ለምን አይፈውስም ታዲያ? የታል? እነዚህ ሰዎች በጥንቆላ የሚያደርጉ ከሆነ ለምንድን ነው ለሁለቱ ብቻ የተሰጠ? ለምን ብዙ ጠንቋይ አለ አይደል? ለምን እንደነሱ አይሰራም እንዴ? እና በእውነቱ ያልሆነውን ስም ለሰዎች ባንሰጥ፣ እንደው እንደ ክርስትናውን ብናየው ማለት ነው፣ ስም ባንሰጥ፣ ክፉ ስም ባንሰጥ ነው እንጂ እንዲያው አቅም እንደፈቀደ ሁሉም መቼም ለሚወረወርበት መልስ ይሰጣል። ግን የስራ ነው እንጂ የስድብ አዲስ የለውም። የስድብ አዲስ የለውም። ስድብ የሚሳደብ ሰው የተሸነፈ ሰው ነው። የተሸነፈ ሰው ነው። እና ወገኖቼ በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህን አባቶች እርዷቸው፣ ተንከባከቡ፣ እርዱ። አቅም በፈቀደ ሁሉ ሁላችንም እንረዳለን። ገዳማቱ እንዳይዘጉ ገዳማቱን እርዱ። ገዳም ከሌለ አገልጋይ አይኖርም ለወደፊቱ። ገዳም ከሌለ በእውነት ጸሎት የሚጸልይ አባትም ይጠፋል። እና ያንን በየጫካው ወድቀው የሚጸልዩትን አባቶች መርዳት ነው እንጂ ማሳደድ። መቼስ በከተማ ያለነው ብንሳደድ ያው በባጀት ስለምንገናኝ እንዲያው የኔን ቀማሃኝ ቀማሃኝ በመባባል ሊሆን ይችላል። በእውነቱ መቼም ያው ስጋዊ ቅናት ያለ ነው። ያም ቢሆን ቅንው ለእንተ ተዐቢ ጸጋ፣ መልካም ለሆነው ነገር ቅኑ ነው እንጂ ኃላፊ ጠፊ ለሆነው ነገር መቅናት ተገቢ አይደለም። እና እኒህ አባቶች ግን ከሰው ተለይተው በጫካ ወድቀው ነጋ ለኪዳን መሸ ለቁርባን ብለው የሚያገለግሉ፣ የተቸገሩትን ሰዎች እንደ አሁኑ አስተሳሰብ ከየት ነው የመጣኸው ምንድነህ ሳይሉ የመጣውን በሽተኛ ሁሉ ተቀብለው የሚያስተናግዱ የሚረዱ አባቶችን በእነሱ ምን ይቀናል አሁን? ምክንያቱም እነዚህ አባቶች እስኪ ገዳሙን ይተውትና ሂዱ ተቀመጡ ብንባል እንሄዳለን ወይ? አሁን እነሱን የምንቃወም ሰዎች ሂዱ በሉ፣ ልክ አባታችን እንደሰሩት ስሩ፣ ወይም ደግሞ እንደሳቸው ቦታ ፈልጋችሁ ሰርታችሁ አሳዩ። እግዚአብሔርም እመኑ፣ ያም ባይሆን በስራ እመኑ ብሏል። እና እስኪ እንደሳቸው እንደ አባታችን አሁን አምስት ገዳም ቀርቶ አንድ ገዳም እስኪ ሰርቶ የሚያሳየን ሰው ካለ በእውነት ጥሩ ነው። ያን ያህል ህዝብ ቀርቶ እንደ 50 60 ሰው 100 ሰው እንኳን ይዞ የሚያስተዳድር ሰው ካለ ጥሩ ነው በእውነቱ። ይሄ ነው ስለ እውነት መኖር ማለት ይሄ ነው ወገኖች፣ በአይናችን የምናየው ነው። እና በሀገራችን ጠንቋዮች አሉ ይባላል፣ አሉ ይባላል። እኛ መቼም እኔ ለራሴ ጠንቋይ አላቅም፣ እጅም አላቅም።
አለ ይባላል። የሚሄዱ ሰዎች እዚያ አንዳንድ በቤተክርስቲያን እየመጡ ምስክርነት የሚሰጡ ሰዎች አሉ። ግን በእውነት እንዲህ አድርገው የሚፈውሱ ጠንቋዮች አሉ ወይ? እንግዲህ ቃላትን ከዚሁ ከጌታ ቃል ጋር እያመሳሰልን ያው ነው እኮ ምንድነው የተባለው የሚባል ነገር አለ። ሁለት ሰዎች ማዶ ለማዶ ሆነው ተጎራብተው ይኖራሉ እና ከመካከል አንድ እንግዳ ሰው ሄደ። ሂዶ ማደር ይፈልግና እንዲያው የእግዚአብሔር እንግዳ ማደር ፈልጌ ነው አለ። እሺ እደር አሉት። እና እሱ የሚባለው ምንድነው? የቡዳዎቹ መንደር የት ነው አለው። የቡዳዎቹ መንደርማ እዚያ ማዶ ነው አሉት። ሄደ እንደገና ከዚያ ደግሞ ሄዶ የእግዚአብሔር እንግዳ አለና እዚያም ሄዶ የቡዳዎቹ ቤት የት ነው አለ። ያ ሰውየውም ገባውና እነሱ እኛን ይላሉ እኛም እነሱን እንላለን አለ ይባላል ያ ሰው። አሁንም እኛ የማንም ተቃዋሚ የማንም ደጋፊ ለመሆን ሳይሆን እገሌ ያን እንዲያለው ያኛው ያለው የሚለው መፍትሄ አይደለም ቃሉ። እኛ ዋናው ማሳደድ ከእግዚአብሔር አይደለም ነው ኃይለ ቃሉ ይሄ ነው። ማሳደድ ከእግዚአብሔር አይደለም። ስም ማጥፋትም ከመንፈስ ቅዱስ አይደለም። እንኳን ልናሳድ ቢያሳዷችሁም እንኳን ተሳደዱ ነው እንጂ አሳዱ የሚል የእግዚአብሔር ቃል የለም በመጽሐፍ ቅዱስ ተጽፎ ነው። ጉዩ ሀበ ካልእተ ሀገር፣ ወደ ሌላይቱ ሀገር ሂዱላቸው ሽሹላቸው ነው የሚለው እንጂ አሳዷቸው አይልም። ትልቁ ነገር ይሄ ነው። እና ከመካከል ያሉ ጥቃቅን ነገሮች ምዕመናን ሄደው በሚገለገሉበት ጊዜ በማወቅም ወይም ባለማወቅ የሚያጠፉት ጥፋት ካለ ያው ገዳሙ ያርማቸዋል፣ ያስተምራቸዋል። እኛም በየአካባቢያችን እየመጡ ሲጠይቁን ይሄኛው ተገቢ ነው፣ ይሄ ደግሞ ስርዓተ ቤተክርስቲያን አይደለም እያልን እንነግራቸዋለን፣ እንመክራቸዋለን። ይሄ ነውና አብዝተን እንዲያው ሁልጊዜ ተቾች ብቻ ነቃፊዎች ብቻ እንዳንሆን ብዬ ነው። እና እንደዚያ ነው ወገኖቻችን። Hello፣
ጤና ይስጥልን። ይሰማል አባቴ?
ይሰማል? አዎ።
ሰላም ኖት? እንዴት ኖት?
እግዚአብሔር ይመስገን።
አሜን አሜን። የኔ አባት አዎ። እንግዲህ እኔ አንድ ምስክር አለችኝ፣ ወደ ምስክርነት እሄዳለሁ። በከፊል ነው ያለኝ ምስክርነት። ብዙ ነገር ተደርጎልኛል በወንቅሸት ገብርኤል በአባታችን ጸሎት እና ድምጽ የማይሰማ ከሆነ ንገሩኝ።
ይሰማል።
ይሰማል። አዎ። ከዚህ በፊት አባታችን አውስትራሊያ ነበሩ። አባታችን አባ ዮሐንስ ማለት ነው። እና አውስትራሊያ ሆነው በአጋጣሚ ስልክ አገኘው ማለት ነው። የአባታችንን ስልክ እዛ ያለ ልጅ ለሱ ደወልኩለት፣ እሱ አገናኘኝ። ዲያቆን ነበረ። እና ከዛ በፊት ለ4 ወር ለ5 ወር ያህል አይኔ ከርቀት ማየት አይችልም ነበር፣ እንደዚህ እንደ መጋረድ እያደረገኝ እና ርቀት ሰው መለየት አልችልም። ከ50 ሜትር 100 ሜትር በላይ ማየት አልችልም አርቄ። እና በኋላ ላይ አባታችን ጋር ደወልኩላቸው። ብዙ ጭንቀትም ነበረብኝ ከዚህ በፊት ማለት ነው። እሳቸው ጋር ደውዬ አባታችንን አወራኋቸው። መምጣት ከቻሉ ይምጡ አሉ። አንቱ ነው የሚሉት አባታችን ሁሉንም ሲያናግሩና መምጣት ከቻሉ ነው አሉ። እኔ የዛን ጊዜ ስራም የለኝም ምንም አይነት ነው፣ ሁሉም ነገር ተዘጋግቶብኝ ነበር። እና ከዛ በኋላ አባታችን እንደዛ እንዳሉኝ እሺ አልኳቸውና እንግዲህ ኑ እግዚአብሔር የፈቀደ ጊዜ መምጣት ይችላሉ አሉኝ። እሺ አልኳቸው። እኔ የዛን ሰዓት መሳፈሪያም የለኝ ስራም የለኝ ምንም ነገር የለኝም። ጉልበት አለኝ መስራት እችላለሁ፣ ግን የሰይጣን ስራ ተሳስሬ ቁጭ ብያለሁ። አሁን ወዲያው መሳፈሪያ እህት ወንድሞች አሉኝ እዚህ ሀገር። እነሱን መጠየቅ ስላልፈለግኩኝ ቀጥታ ባንክ ሄድኩኝ። ባንክ ሄጄ ጠየኳቸው። ስራ አለ አሉኝ። አይ ስራ የለኝም፣ ስራ ያለው የሌለው ሰው ከሆነ አይሰጥም አሉ። ከዛ በኋላ እስቲ ሞክርልኝ አልኳት። ሴት ናትና እስቲ ሌለ ምናምን ብላ ወዲያውኑ ስታይ ይሆናል አለችኝ። እንግዲህ ይሄ የመጠራት ጉዳይ ነው እና ወዲያው ብር አበደሩኝ። ተሳፍሬ መጣሁ ወንቅሸት ገብርኤል። ከመምጣቴ በፊት አባታችን ልክ እንዳወሯቸው የሚጋርደኝ ሁሉ ነገር ጠፋ ከዓይኔ ላይ። ብዥ ብዥ የሚልብኝ ነገር ሁሉ ጠፋ። ከርቀት ማየት ጀመርኩና ይሄን ነገር ለማንም ሰው አልነገርኩትም እንደሚጋርደኝ፣ ቤተሰብ ላለማስጨነቅ ብዬ ማለት ነው። እና ወዲያው ወንቅሸት እንደመጣሁኝ አባታችንን ማውቃቸው በቻይና ወንድም ያለ የፌስቡክ ወንድም አለኝ እና በሱ ምክንያት ነው የማውቀው። እና ልክ ወንቅሸት ስሄድ እሱን እዛ አገኘሁት። አሁን ጸበል እየተጠመቅኩኝ እየጠጣው ከዛ አንድ ቀን እንሂድ አልኩት እና እዛ ወንቅሸት ማርያም፣ ወንቅሸት ገብርኤል አይሰድ ማርያም ትባላለች እና እንሂድ አልኩት። እሱም ሳያንገራግር እሺ ብሎኝ ወጣ። ከእሱ ጋር ወጥተን ተጠምቀን ቁጭ ብለን እየጠጣን በቃ ሆዴ ተገላበጠ እና ወዲያውኑ ወደ ታች ወደ ታች ይለኝ ጀመር እና ሽንት ቤት እንደሄድኩኝ የሆኑ ትላትሎች የተለያዩ ነገር ወጣልኝ ማለት ነው። እና ከዛ ጊዜ ጀምሮ ለአንድ ወር ነው የተቀመጥኩት እዛ። እባብ ያልወጣልኝ ነገር የለም እና ሲያስጨንቀኝ የነበረው ነገር ሁሉ ቀለለኝ ማለት ነው። እና አንድ ወር ቆይቼ ልክ እንደተመለስኩኝ ሳምንት ሳልቆይ ስራ ተባልኩኝ፣ ተጠራው። ስንት አመት ሙሉ የተዘጋብኝ ነገር ተከፈተልኝ እና ስራ ገብቼ እዛ መስራት ጀመርኩኝ። አሁን ሌላም ስራ እንደገና ደግሞ እዚህ ስራ እኛ ጋር ስራ እዚህ ስራ እያሉኝ ብዙ ቦታ ይጠሩኛል ማለት ነው። አሁን ቋሚ ስራ እዚህ ሀገር አይገኝም። ከ3 ከ4 ጊዜ በላይ የቋሚነት ስራ አግኝቻለሁ እዚህ ሀገር ማለት ነው። ይሄ ሁሉ በአባታችን እንባና ጸሎት ነው። አባታችን ባርከውኛል። ከዚህ በኋላ ሁሉ ነገር ይስተካከልላል፣ አይዞ በርታ፣ ጸልይ ነው ያሉኝ አባታችን። መርቀው ነው የሸኙኝ እና ይሄ ትልቅ ታምር በአባታችን በወንቅሸት ገብርኤል ነው የተደረገልኝ። እና አባታችን የምታስወዳችሁ ሁሉ ልቦና ይስጣችሁ። አባታችን መናገር አይፈልጉም፣ ሁሉን ነገር ያውቃሉ። ሁሉን ነገር መንፈስ ቅዱስ ይገልጽላቸዋል። እና ከአባታችን ላይ ውረዱ። እርሶም ደግሞ ለአባታችን ጎን ስላሉ በጣም እናመሰግናለን። እግዚአብሔር ያክብርልን አባታችን እና ሰላሞት ይብዛ አባቴ። በርቱልን፣ በርቱልን፣ ሁሌም ከጎኖት ነን። እንግዲህ ይህን ይመስላል ባጭሩ። መናገር ብዙ ስለማልችል ነው አባቴ። እና
እግዚአብሔር ይስጥልኝ። ጥሩ ነው በእውነት ግሩም ነው። እዚያ ገዳም በነበሩበት ሰዓት እርስዎ ምን ያህል ህዝብ ነበር ከዚያ ከገዳሙ?
መቀመጫም መቆሚያ እንኳን ቦታ የለም። ህዝብ ብዛት ነው ያለው። አባታችንም ዝቅ ብለው ነው ለህፃናት ሁሉ እሺ ብለው የሚገዙ አባት ናቸው እና ፍቅራቸው የተለየ ነው። ጠይቀው ነው እንኳን ሲያጠምቁ
አገልግሎቱስ እንዴት ነበረ? እንዴት ነው የምትገለገሉት?
አገልግሎቱ እኔ ሌላ ቤተክርስቲያን እንደዚህ አላየሁኝም። የዛ የተለየ ነው። ስነ ስርዓት አለው። እዛ ወንቅሸት የሄደ ሰው ዱርዬ የተባለው ጫት ቃሚ የተባለው የማውቃቸው ልጆች አሉ ከኛ ሰፈር የሚሄዱ እና ይቅሙ ያጨሱ ነበር። እነሱ አሁን ሱሳቸውን አቁሞ ለቤተሰብ ይታዘዛሉ፣ ቤተሰብ ይረዳሉ እና ስነ ስርዓታቸውን ይዘው ሰው እንደውም መምከር ጀምረዋል። እና ይሄ ከትምህርት ቤት በላይ ነው ወንቅሸት ገብርኤል። አባታችን በስነ ስርዓት ነው ሁሉንም በስነ ስርዓት ያስያዙት እና እኚህን ትልቅ አባት ማሳዘን በእውነት ግፍ ነው። የእሳቸው ሀዘን ደግሞ ለእኛ እኛ ለምንወዳቸውም ጠላት እሳቸው ላይ የሆነ ነገር ሲያደርግ ለእኛም ይመጣብናል ግፉ እና አባታችንን አትንኩብን ነው እኛ የምንለው። ይህን ይመስላል ታሪኬ አባቴ።
እግዚአብሔር ይጠብቅልኝ። ሰላም ዋሉ በሉ።
አሜን አሜን። አባቴ እግዚአብሔር ያክብርልን።
መስመሩን ደግሞ ለሌሎች ልቀቁ። እሺ።
እሺ እሺ አባቴ።
የተከበራችሁ ምዕመናን፣ የገሌ ደጋፊ የገሌ የሚል ነገር የለንም። እኛ ማንንም አንደግፍም፣ ማንንም አንቃወምም። ዋናው ከአሳዳጆች ወገን አይደለንም ነው። እኛ ከአሳዳጆች ወገን አይደለንም። ማሳደድ የክርስቲያን ስርዓት አይደለም። ማሳደድ ያለም ችግር ካለ በውይይት መፍታት፣ ትምህርት ያልተሰጠም ከሆነ ተባብሮ ከገዳሙ ጋር የሚሄዱትን ጸበልተኞች ትምህርተ ሃይማኖት እንዲማሩ፣ ስርዓተ ቤተ ክርስቲያን እንዲያውቁ ማድረግ ነው አለ ከተባለም እንኳን። አዎ። ከዚህ ውጭ ግን ዝም ብለን መቃወሙ ምንም የሚያተርፍልን ነገር የለም ለማለት ነው እንጂ እኛ የማንም ደጋፊ አይደለንም፣ የማንም ተቃዋሚም አይደለንም። እኛ ሰዎቹ በሌላ ጎራ ሊመድቧችሁ ይችላሉ፣ ግን ያንን እናንተ እስካልሆናችሁ ምንም ችግር የለውም። እና ዋናው ግን አንደኛ እኒህ አባት እየሰሩ ያሉት ስራ የሚመሰገን የሚደነቅ ስራ፣ በእውነት አባቶቻችን በዚህ በኢትዮጵያ ወርቃማው ዘመን ተብሎ በሚነገርበት ዘመን የተመሰረቱት ገዳማት ለኢትዮጵያ ቤተክርስቲያን ብርሃናት ናቸው፣ ከዋክብት ናቸው። አዎ፣ እንደ ኢኮኖሚም ብናይ ብዙ ሰዎች የዓመት ልብስ የዕለት ጉርስ የሌላቸው ሰዎች ሁሉ በዚያ ነው ሂደው የሚጠለሉት። አዎ፣ አብዛኛው አገልጋይ ሁሉ በዚያ በገዳሙ የተማረ ነው ያለው እና በዚያ ነው የተማረው። እና አሁንም እንዲህ ያሉ አባቶችን መደገፍ፣ መንከባከብ፣ መርዳት ያስፈልጋል። ስለዚህ ሁላችሁም በያላችሁበት ለዚህ ገዳም የምታደርጉትን መንፈሳዊ፣ ማህበራዊ አገልግሎት በገንዘብም፣ በቁሳቁስም፣ በሀሳብም፣ በተለያየ ነገር የምታደርጉትን እርዱ። ገዳሙን ሄዳችሁ አገልግሉት። እኛም አሁን ይሄ በሽታው መጥቶ ነው እንጂ እሱ ባይመጣ በእውነት እኔም ሄጄ ማየት የምፈልገው ገዳም ነው። እና ይሄ ነው። በርቱልን። እስኪ ሌሎቹም ደግሞ የሚገቡ አባቶች ነበሩ፣ አልተቻለም መሰለኝ። ከኢትዮጵያ አንድ ታላቅ አባት አሁን ሊገቡ በስልክ ተነጋግረናል። ግን ስልኩን እዚህ ጥራት የለውም ይመስለኛል። መግባት የፈለጋችሁ ሰዎች ምልክት አድርጉልኝ ብዬ ነበር። ማንም ምልክት አይታየኝም። ምልክት አይታየኝም። ዘማሪውም ሊቀ መዘምራን እባክዎት ካሉ ምልክት ያሳዩኝ። አንድ ቁጥር ብትጽፉልኝ ጥሩ ነው በእውነት ሊቀ መዘምራን ካሉ። እሺ። Hello።